ኮማንድ ፖስት ነው፣ ዘላቂ አይደለም። እስከ መቼ ነው ተብሎ ቢታሰብ ሰላም፣ ጸጥታ፣ መረጋጋት ወደ ነበረበት እስኪመለስ ድረስ ማለት ነው። ይሄ እንዲመለስ በዋነኝነት የዚህ ባለቤት እንደ ክልል የክልሉ የጸጥታ አካል ነው የሚሆነው ማለት ነው። እዚህ መታየት ያለበት አንድ ነገር አለ። መከላከያ ሰራዊት የራሱ የሆነ ተልዕኮ አለው። መከላከያ ሰራዊት ፖሊስን ተክቶ አይሰራም። በመሰረታዊ ተልዕኮው መከላከያ የራሱ የሆነ ተልዕኮ አለው። ሀገርን መጠበቅ፣ ዳር ድንበርን ማስከበር ነው። ገፋ ሲል የባሰ የከበደ የጸጥታ ችግር ሲኖር ከክልሉ ፖሊስ ሲቀጥል ከፌዴራል ፖሊስ አቅም በላይ ሲሆን ተጠርቶ የሚገባ ነው የሚሆነው። ስለዚህ እዚህ ላይ የሚታየው ምንድን ነው? የዚህ ክልል ጸጥታ መደፍረስ፣ ሰላም መታጣት፣ ነገሮች ወደ ዜሮ መውረድ ምክንያቱም ምን እንደሆነ ሁላችን እዚህ ያለን ሰዎች የምናውቀው ነገር ነው የሚሆነው፣ የምናውቀው ጉዳይ ነው። ያ ሆኖ ሲያበቃ already አሁን ሰላም ቀስ በቀስ ቀስ በቀስ ከቀን ወደ ቀን ወደ ቦታው እየተመለሰ ያለበት ሁኔታ ነው ያለው። ባለፈውም ተነጋግረን ነበር እዚህ አዳራሽ ላይ ከዞኑ ፖሊስ አባላት ጋራ ማለት ነው። በእጅጉና በዋነኝነት የዚህ ክልል ትልቁ የሰላም የጸጥታ ባለቤት የክልሉ ፖሊስ ነው በአንደኛ ደረጃ፣ ፌዴራል ፖሊስም ሲቀጥል ማለት ነው። ከዛ ሲከፋ ነው መከላከያ የሚጠራው። ይሄ ሆኖ ሳለ already የክልል ፖሊስ ወደ ስራው መጠራት ከጀመረበት ጊዜ ጀምሮ እስከ ዛሬ ድረስ ያለው ቀን ትንሽ አይባልም፣ ቀላልም አይባልም። የመጣው ቁጥርም ቀላል አይደለም። ግን በእጅጉ እየተንጠባጠበ እየተንጠባጠበ ነው እየመጣ ያለው። ወደኋላ እየጎተቱት ያሉ factor ኦች ግልጽ ናቸው። አንድ ያልሆነ ስጋት፣ የሌለ የማይጨበጥ ወሬ ነው ወደኋላ እየጎተተው ያለ። በእርግጥ ከዚህ ጋር ተያይዞ ወደ ሩቅ ቤተሰቦቻቸው conflict ኡን የግጭቱን ጋር ተያይዞ የሄዱ እንዳሉ መረጃዎች አሉን። የ2 ወር ደሞዝ እንዳልነበረም መረጃዎች አሉን። እነዚህም አንድ ምክንያቶች ናቸው። ግን አሁን በተጨባጭ ደሞዝ ተለቋል። ደሞዝ መውሰድ ጀምራችኋል። ያልደረሳችሁ ሰዎችም process ላይ ነው ያለው፣ ገንዘቡ ባንክ ገብተዋል። ስለዚህ አንዱ factor አንዱ ምክንያት ተመልሰዋል ማለት ነው። ሌሎች ምክንያቶች ናቸው እንግዲህ ወደ ኋላ የሚቀሩት ማለት ነው። ስለዚህ deadline አስቀምጠን ነበር፣ ግን አሁንም በራችን ክፍት ነው። አሁንም የሚመጡ አባሎች የሚመጡ የፖሊስ ህብረተሰብ እየተቀበልን ያለ ነው። መምጣት ይችላሉ፣ ስራቸው መስራት ይችላሉ የሚል ፕሮግራም ይዘን እየተቀበልን ያለ ነው። ቀጥታ የመጣ ሰውም አለምንም ቅድመ ሁኔታ ወደ ስራ እየተመለሰ ነው ያለው። ይሄ እስከ መቼ ነው የሚሆነው ተብሎ ቢታሰብ የራሱ የሆነ duration ይኖረዋል ማለት ነው። ለክልሉ ሰላም፣ ለክልሉ ጸጥታ ሲባል የሚያስፈልገውን የሰው ኃይል ኮታ ማሟላት ግድ ስለሚል እስከ ተወሰነ ጊዜ ድረስ እንጠብቃለን። ከዛ በኋላ ግን የሚፈለገውን የሰው ኃይል ማሟላት ስለሚፈለግ ግድ ስለሚል የግድ ወደ ምልመላ ይገባል ማለት ነው። በተቀመጠ መመዘኛ ነጥቦች ወጥተው የክልሉ የራሱ ልጆች የራሱ የክልሉ ሰው ተመልምሎ ቀድሞ በነበረው አሰራርና አካሄድ ስልጠና ይወስዳል፣ ወደ ፖሊስ ይቀላቀላል ማለት ነው። ኃይል ይሟላል ማለት ነው። ስለዚህ ሁለት ነገር መታሰብ ያለበት አንድ ነገር አለ። አንዱ እስካሁን ድረስ ክፍት አድርገን እየጠበቅን ያለነው ቀድሞ የነበረ አባል ወደ ስራው እንዲመለስ ነው። ሁለተኛ ነገሮችን እያገናዘበ ሀቁን እየያዘ ሀቁን እየጨበጠ እውነታውን እየተረዳ ተመልሶ በሙሉ ልቡ ስራው እንዲሰራ ነው። ሁለተኛ ደግሞ ካልተስማማው ስራው መቀጠል ካልፈለገ already የሚቀረን የሰው ኃይል እንድናውቅ ነው። ይሄ መታሰብ ያለበት ነገር ያለ ይመስለኛል። ሌላው ይቅርና እኔም ራሴ ጊዜያዊ ፖሊስ ኮሚሽነር ነኝ እንጂ የክልሉ ቋሚ ኮሚሽነር ሆኜ አይደለም የመጣሁት። ፖሊስ ሲደራጅ መልኩን ሲይዝ በቁመናው መልክ ሲስተካከል እና የክልሉ ቋሚ መስተዳድር ሲዋቀር የራሱ የሆነ የክልሉ ፖሊስ ኮሚሽነር ቦታውን ይዛል ማለት ነው። አሁን እኮ የነበሩ ኮሚሽነር ቢኖሩ ኖሮ እኔ ባላስፈለኩ ነበር። እሳቸው ስለሌሉ እኔ ቦታው ክፍት እንዳይሆን ተብሎ እኔ መጣሁ እንጂ ሰውየው በቦታው ቢኖር ቦታው ወንበሩ ማንም አይነካበትም ነበር። የለም እሱ ስለሌለ ሰው ጸጥታው፣ ደህንነቱ፣ ሰላም መደፍረስ የለበትም። ማንም በፈረጠጠ ቁጥር የሰውን ጸጥታ፣ ሰላም ጥያቄ ውስጥ መግባት የለበትም። መታወቅ ያለበት አንድ ነገር ይሄ ነው። ስለዚህ አሁንም ቢሆን ከኋላ ያሉ ጓደኞቻችሁ፣ ወንድሞቻችሁ ይምጡ፣ ስራቸውን ጀምሩ፣ ደሞዛቸውን ይውሰዱ። እስካሁን ድረስ በር ክፍት አድርገን እየጠበቅን ያለ ነው። ካልሆነ ግን ቀደም ብዬ እንደተናገርኩት የሰው ኃይል የማሟላት ስራ እንሰራለን ማለት ነው። ከዚህ ጋር ተያይዞ ባለፈው የተናገርኩት አንድ ነገር አለ። ህብረተሰቡ ሰላም ይፈልጋል፣ ጸጥታን ይፈልጋል፣ ውሎ ማደር በሰላም ገብቶ መውጣት ይፈልጋል። ከምንም በላይ የሚያውቃችሁ እናንተን ነው። እናንተን ሲያይ ምን ያህል ደስታ እንደተሰማው እናንተም ሰምታችሁት ይሆናል። እኛም እየሰማ ነው እያየነው ያለ ነው። ለህብረተሰብ ጥይትና ጠመንጃ አይደለም የሚያስፈልገው። ዋናው ተግባብቶ በጋራ እጅና ጓንት ሆኖ መስራት፣ ሁለተኛ ደግሞ አለልኝ የሚለው የሰላም ኃይል ሲኖር ነው። ይሄ ግምት ውስጥ ገብቶ አሁንም ቢሆን ደግሜ የማሳስባችን ነገር ቢኖር የቀሩ ወደኋላ የተሳቡ የፖሊስ አባላት ወደ ስራቸው እንዲመለሱ ነው። ሁለተኛ አደራ ምለው ይሄ ምንም ተጨባጭ የሌለው ወሬ፣ አልቧልታ፣ ስጋት፣ መሬት ላይ ያልነካ አስተሳሰብ በሙሉ ማንም ቢሆን ከአእምሮ መፋቅ አለበት። ብዙ ነገር እንሰማለን። ክልሉ አሁን ሰላሙን እየተመለሰ ነው ያለው። ምንም ከዚህ በኋላ የሚያሰጋ ኃይል የለም፣ አንዳችም ኃይል የለም። ተቆርጦ ተጥለዋል already። ማንም የስጋት ኃይል የለም። ስለዚህ ሰው በሙሉ ልቡ ወደ ስራው ተመልሶ ስራውን ቢሰራ ጠይቃለሁ። ከዚህ በተረፈ ያው እንግዲህ አብረን ያለ ነው እስካለን ድረስ። ነገር ግን አሁንም ቢሆን ደግሜ የማሳስባቸው ነገር ቢኖር አንደኛ በሙሉ ልብ እንስራ፣ ሁለተኛ ወደኋላ የቀሩ አባላት ይምጡ፣ ስራቸውን ይጀምሩ የሚል።